የመምሪያው ኃላፊ አቶ አለሙ ኪስኩ እንደገለጹት በ2014 የበልግ ምርት ዘመን ከ123,000 ሄክታር በላይ መሬት ማሳን በተለያዩ ሰብሎች በማልማት ከ4.9 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ ተግባር መገባቱንም ገልጸዋል። በበልግ ከሚለማው ማሳም 10,000 ሄክታር በቅባት ሰብሎች የሚሸፈን መሆኑን የገለጹት የመምሪያው ኃላፊ ለእቅዱ ስኬታማነትም ከ170 ሺህ በላይ አርሶ አደሮች የእቅዱ ባለቤት ተሳታፊ እንዲሆኑም መደረጉንም ገልጸዋል።
በ2014 በጀት ዓመት ላይ 123 ሺህ ሄክታር በላይ ማሳ በማልማት 4.9 ሚሊዮን ምርት ለማምረት ነው ግብ ጥለን የተንቀሳቀስን ያለ ነው። ከዚህ አንጻር ምናልባት 123 ሺህ ሄክታር በላይ እናልማለን። በዚህ ላይ 4.9 ሚሊዮን እናምርት ምርት እናገኛለን። ትኩረት area ችን የሚሆነው ምናልባት የመድረካችን ዋናው አጀንዳ በተለይ ቴክኖሎጂ ያለውን አቅም በሙሉ ፈትሾ ለይቶ ያን ሊሸከም የሚችል የምሪትና የትግል ስራ ሰርቶ ወደ ተግባር ከመግባት ጋር ተያይዞ የነበሩ ውስንነቶች አሉ። እነዛ ውስንነቶች መነሻ በማድረግ ዛሬ ውይይቱ የምናስኬደው። ስለዚህ የ123 ሺህ ሄክታር 4.9 ሚሊዮን ምርት በዚህ በ2014 በልግ ለማምረት ለማግኘት የግድ እነዚህ በባለፈው የነበሩ ማነቆች በደንብ discuss በማድረግ በመወያየት የመፍትሄ አቅጣጫ በማስቀመጥ እነዚህ መፍትሄ አቅጣጫዎችና የተቀመጡ አቅጣጫዎች እስከ ቀበሌ ማዕከል ወርዶ ሁሉም ሰው በርብርብ የተግባር እናሳካል ብለን የምናስበው።
የእርሻ ዘርፍ ኃላፊ አቶ ምትኩ መንገሻ በበኩላቸው ለምርት ዘመኑ ከ62,000 ኩንታል በላይ የአፈር ማዳበሪያም ከ2,000 ኩንታል በላይ ምርጥ ዘር ለአርሶ አደሩ መቅረቡንም ገልጸዋል። ከምርት ማሳደጊያ ቴክኖሎጂ አቅርቦት ጎን ለጎን የተባይና የአረም ቁጥጥር እንዲሁም የገበያ ትስስርን የማፈላለግ ተግባር በትኩረት እንደሚሰራ ገልጸዋል።
በዘንድሮ ምርት ዘመን 31 ሺህ ኩንታል NPS እና 31 ሺህ ኩንታል ዩሪያ በድምሩ 62 ሺህ ኩንታል የአፈር ማዳበሪያ በማቅረብ ከዚህ ጋርም ተያይዞ የተለያዩ ምርጥ ዘሮች ወደ 2000 ኩንታል በላይ ምርጥ ዘሮችን በማቅረብ ወደ ስራ በመግባት ያለምንም ያቀድነውን ግብ እናሳካለን ብለን ነው ውይይት ያደረግነው ያለ ነው። ከዚህ ጋርም ተያይዞ ባለፈው ምርት ዘመን ያየናቸው መሰረታዊ ጉድለቶች ከአረም ጋር ተያይዞ በሽታና ተባይ ቁጥጥር ጋርም ተያይዞ እነዚህ አንዱ የምርትና ምርታማነት እድገት ወሳኝ ናቸው። እነዚህም በወቅቱ በሰዓቱ የአረም ቁጥጥር፣ የተባይና በሽታ ቁጥጥር ስራ የማይሰራ ከሆነ አሁን የምንፈልገው ግብ ላይ መድረስ አንችልም። የያዝነው ግብ ማሳካት አንችልም። ቢያንስ አረም፣ በሽታ፣ ተባይ ከአቀድነው እቅድ ከምርታማነት አንጻር ከ50% ምርት መቀነስ የሚችልበት ሁኔታ ስላለ በዘንድሮ 2014 በልግ እነዚህን በስፋት በልዩ ትኩረት አድርገን ለመስራት ነው ግብ ይዘን የተንቀሳቀስን ያለ ነው።
የምዕራብ ኦሞ ዞን በግብርናው ዘርፍ ከፍተኛ የመልማት አቅም እንዳለው የገለጹት የዞኑ ዋና አስተዳዳሪ አቶ ምትኩ ታምሩ በበኩላቸው የአርሶና አርብቶ አደሩን ምርትና ምርታማነት ለማሳደግ ከቴክኖሎጂ አቅርቦትና ከመሬት አጠቃቀም ባህል ጋር የተያያዙ ማነቆችን ለመቅረፍ እንዲሁም የድጋፍና ክትትል ስርዓትን በማጠናከር ከምርምር ማዕከል ጋር በቅንጅት ይሰራልን ብለዋል።
ምርታማነት የምናሳድግበት መንገድ አንዱ ቴክኖሎጂን በመጠቀም ምርታማነትን ማሳደግ ነው። በሌላኛ መልክ ደግሞ መሬትን አስፍቶ በማረስ ምርታማነትን መጨመር ይቻላል። ይህም እድል አለ። ሰው በዚህ ሂደት ውስጥ ሳይታረስ ጾሙን የሚያድር መሬት መኖር የለበትም የሚል አቋምና ውሳኔ ይዘን በአርሶ አደሮቻችንና በአርብቶ አደሮቻችን አሁን ያለውን ከፍተኛውን ጊዜውን በመሬት ላይ እንዲያሳርፍና የሚፈለገው ውጤት እንዲያመጣ ከማድረግ አኳያ የዚህ አመራር ቁልፍ ጉዳይ ነው።
በዞኑ ማዕከል ጀሙ ከተማ በተካሄደው የ2014 ዓ.ም የበልግ እቅድ ዝግጅት የምክክር መድረክ ላይ የዞን የወረዳ ከፍተኛ አመራሮች፣ የዘርፉ ሙያተኞች እንዲሁም ጥሪ የተደረገላቸው ባለድርሻ አካላትም ተሳትፈዋል።